በመቀጠል ሰላምዬ የምንወድሽ የምናከብርሽ እህታችን በሰላም ለሀገርሽ መሬት ያብቃሽ፣ ለናፈቅሻቸው።
በጣም ነው ደስ የምትይኝ። ነፍሷን ይማራትና እህቴን ነው የምትመስዪው፣ እህቴን ነው የምትመስዪው ስልሽ የሆነ በእምነትሽ ያለሽ ጠንካራነት በጣም በቃ አንድ ነው የሚያመሳስላችሁ። እጅግ በጣም ነው የምልሽ።
እግዚአብሔር አምላክ ሀገርሽን በሰላም ገብተሽ ቤተሰቦችሽን የምታይበትን መንገድ እግዚአብሔር ይፍቀድልሽ እላለሁ ማለት ነው።
በጣም መወድሽ አክስቴ ሰላሜ፣ ሰላም ገቢልኝ ውዴ።
መሄድሽን ሳስብ ልቤ ይረበሻል፣ ብቻዬ መሆኔ እጅግ ያስፈራኛል።
ነው ሰላምዬ፣ አላህዬ በሰላም ለሀገርሽ ያብቃሽ። አላህ እቅፍ ድግፍ አድርጎ ለእናት ሀገርሽን ያብቃሽ።
እግዚአብሔር አምላክ በሰላም ለቅድስት ሀገርሽ ያብቃሽ። እመቤቴ ቅድስት ድንግል ማርያም ትከተልሽ።
የኔ ውድ፣ የኔ አስተዋይ፣ የኔ ሁሉ ነገር ሰላምዬ፣ በእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሰላም ያቤል እናት የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ እንደተለመደው በሰላም ያቤል እናት ቤት መጥቻለሁ። እሱም account ኡ hack አድርጌያታለሁ። ከዚህ በፊት ነግሬያችኋለሁ account ዋ እኔ ጋር እንዳለ። ሆኖም ግን ዛሬ የመጣሁበት ምክንያት አገር ቤት ልትገባ ስለሆነ ሰላምዬ መልካም ጉዞ የሚመኙላት ጓደኞቿ ስላሉ ወደዛ ፕሮግራም ቀጥታ ወስዳችኋለሁ። መልካም ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሰላም ቤተሰቦች፣ የአቤል እናት ነው የምላት እኔ እንግዲህ ሰላምዬ፣ ሰላማችሁ ብዝዝት ይበል ሁላችሁም በዓለም ዳርቻ ያላችሁ የሰላምዬ ቤተሰቦች። እንግዲህ ለማታውቁኝ ገኒ ቲዩብ እባላለሁ። ያው የምታውቁኝ ታውቁኛላችሁ፣ ለማታውቁኝ እንግዲህ ዛሬ በሰላም ቤት ተከስቻለሁ ወይም ተከስተናል። እንግዲህ ምንድን ነው ዛሬም እንግዲህ መልካም ምኞት ለመግለጽ መተናል። እንግዲህ መልካም ምኞት ደስ የሚል ነገር ነው። ጥል ከማባዛት የሆነ ነገር ከማለት እንደዚህ በመልካም ነገሮች ስንሰባሰብ እጅግ በጣም ደስ ይላል ማለት ነው። እንግዲህ ሰላምዬ፣ ሰላም ያቤል እናት ስላወቅኩሽ እጅግ በጣም ደስ ብሎኛል። ደስ የምትይ ልጅ ነሽ። እግዚአብሔርን ዝም ብዬ አሁን እዚህ ጋር እንትን ለማለት አይደለም። ብዙ ጊዜ እንደውም አላወራም እኔ ብዙ ጊዜ ሰውን ማድነቅ ምናምን እንትን አይለኝም። በውስጤ የሆነ ቦታ ይኖረዋል። ማደናነቅ ብዙም ጎበዝ አይደለሁም፣ ግን የሆነ ቦታ ይኖረዋል ለዛ ሰው እና በጣም ነው ደስ የምትይኝ። ነፍሷን ይማራትና እህቴን ነው የምትመስዪው፣ እህቴን ነው የምትመስዪው ስልሽ የሆነ በእምነትሽ ያለሽ ጠንካራነት በጣም በቃ አንድ ነው የሚያመሳስላችሁ። እጅግ በጣም ነው የምልሽ እና ነፍሷን ይማራት እህቴ። ልክ በቃ በተክሊል ነበር እህቴ ያገባችው እና በቃ ለእምነቷ ያላት ጠንካራነት ልክ እንዳንቺ አይነት ነው። ረጋህነቷ ረጋ ስትይ ያለሽ የሆነ ሰውን እንደ እናት ነው የምትቀርቢው፣ ለይምሰል አይደለም። እና ይሄ ነገር ከአንቺ ተረድቼዋለሁ። በቃ ማለት ብዙ ከአንቺ ጋር አልኖርኩም፣ ግን እንዲሁ አይችሽ በስልክም ሳወራሽ ያለሽ በቃ እንደ እናት style ነው እና በጣም ነው የምወድሽ። ደስ የሚል እንትን አለሽ፣ እናትነት የሆነ እህት ነሽ፣ ግን እንደ እናት የመሆን ተሰጥኦ ችሎታ አለሽ እና ስላወቅኩሽ እጅግ በጣም ደስ ብሎኛል። እንደ እህቴ ለካ እንደዚህ የእህቴ ምትክ ነሽ ብልሽ ደስ ይለኛል። ማለት የእህቴ ባህሪዎች አንቺ ጋር ስላየውና ስላየውሽ ደስ ብሎኛል። እንግዲህ ሰላምዬ መልካም ጉዞ ተመኘሁልሽ። ለእናት ሀገርሽ በሰላም ያብቃሽ፣ በሰላም ያብቃሽ፣ ከሙሉ ቤተሰብሽ ጋር በሰላም ያገናኝሽ። የአቤል እናት ነው የምልሽ፣ ከአቤልዬም በሰላም ያገናኝሽ። በቃ ጉዞን መልካም ያደርግልሽ ነው የምለው። ሁሉም መልካም ነገር ሁሉ እመኝልሻለሁ። በቃ አገርሽ ገብተሽ ራሱ ጥሩ ነገር እንዲገጥምሽ፣ ጥሩ ነገር፣ ጥሩ ህይወት ደስተኛ ያደርገኛል የምትይው እግዚአብሔር አምላክ ይስጥሽ፣ ይሙላልሽ። በጣም ነው የምወድሽ። አመሰግናለሁ።
እሺ ውዶችዬ፣ እኔ ተራ ደርሷል። እውነት ለመናገር ከዚህ 10ኛ ጊዜ ነው። እስኪ በመጨረሻ ምን ይዤላችሁ መጣሁ? ከ11ኛው ሙከራ ምናልባትም ይሄም ሊደለት ይችላል። እስኪ 11ኛው ሙከራ አብረን እንየው። እስኪ ጎንበስ ብዬ ልጀምር ሰላምታ፣ እስኪ ቀና ብዬ ላወድሳት ልምጣ። ሰው በሌለኝ ሰዓት ሰው ለሆነችልኝ፣ ከሰው ዘንድ ሳይሆን ከእግዚአብሔር ለተሰጠችኝ፣ ችግሬን ስነግርሽ አብረሽ ተቸግረሽ፣ ደስታዬን ሳዋይሽ አብረሽ ተደስተሽ፣ ታምሜያለሁ ስልሽ በረሽ እየመጣሽ ከዶክተሩ በላይ አንቺ ነሽ ያከምሽኝ። ትዝ ይልሻል ያኔ የረመዳን ጾም ላይ በጣም ታምሜ እንቅልፌ ሳይዞር ባይኔ ላይ፣ እኔም አልኩሽ ሰላምዬ ነይ ድረሽልኝ፣ በጣም ታምሜያለሁ አቃተኝ መተኛት ብዬ ስጽፍልሽ ምንም ሳታንገራግሪ እሺ ማዕዶቴ እመጣልሻለሁ፣ ሐኪም ቤት እንሄዳለን፣ ልብስሽም ቀይሪ ብለሽ መጣሽና ከዶክተሩ በላይ አንቺ ነሽ ያከምሽኝ። ታዲያ ከየት ይገኛል እንዳንቺ አይነት ጓደኛ፣ ያውም በዚህ ዘመን በበዛበት ከዳተኛ። አንቺ እኮ ልዩ ነሽ ከሰው የተለየሽ፣ ታዲያ በምን ቃል ምንስ ብዬ ልግለጽሽ? በቃ ሁሌም እልሻለሁ ከእግዚአብሔር የተሰጠሽኝ ልዩ ስጦታዬ ነሽ። እናማ ዛሬ ከፋኝ ልትለይኝ ሲሆን ሆዴ ባርባር አለኝ፣ መልሼ ማላገኝሽ አልመስልሽ እያለኝ፣ መሄድሽን ሳስብ ልቤ ይረበሻል፣ ብቻዬ መሆኔ እጅግ ያስፈራኛል። ላስቀርሽ እልና ሳስብ እንደገና ራስ ወዳድ እንደሆንኩ ይሰማኛልና። እናማ ሰላሜ የኔ ልዩ ስጦታ ሁሌም ወድሻለሁ ላፍታም ሳላመነታ፣ መንገድሽ ይሁን ቀና ብዬ ልመርቅሽ፣ ከፊት ከኋላሽ እመቤቴ ትከተልሽ። ግን እኮ ሰላሜ ያላንቺ ባዶ ነኝ፣ አንቺ የሌለሽበት ብቻ ምን ይሁን የሚውጠኝ? እንጃ እንጃ ሰላሜ ፈራው ታውቂ የለ ችግሬ ማንም እንደሌለኝ። ስላዳመጣችሁኝ እጅግ ከልብ አመሰግናለሁ።
ሰላምዬ የኔ ቆንጆ የኔ ሁሉ ነገር ማለት ነው። በሰላም ለሀገርሽ ምድር እንዲያበቃሽ፣ ከመላው ቤተሰቦች ጋር በሰላም እንድትገናኝ፣ እንግዲህ ሙሉ ጤናሽን ሆነሽ ከቤተሰቦችሽ ጋር በሰላም እንድትገናኝ ምኞቴ ነው። የኔ ውድ፣ የኔ አስተዋይ፣ የኔ ሁሉ ነገር ሰላምዬ በእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ እና በጣም አመሰግናለሁ። ማዶትዬም ለዚህ ደግሞ እንዳመሰግናትና ለሀገሯ ምድር እንዳያበቃት ስለጋበዝሽኝ፣ ይህንን እድል ስለሰጠሽኝ አመሰግናለሁ። እና የኔ ውድ በጣም ነው የምወድሽ። ባለሽበት እግዚአብሔር የስኬት ዘመን እንዲያደርግልሽ እና አገርሽ ገብተሽ ደግሞ የምትለወጭበት ዘመን እንዲሆንልሽ እመኛለሁ። ወልደሽ እንድትስሚ ብዙ ነገሮች የስኬታማ ባለቤት እንድትሆኝም እመኛለሁ ማለት ነው። በጣም ነው የምወድሽ። ለሀገርሽ ምድር በሰላም ያብቃሽ። እንግዲህ እስከምንገናኝ ድረስ ደግሞ ትናፍቂኛለሽ ማለት ነው። ሰላምዬ።
ሰላም ሰላም፣ እንደምን አላችሁ? የማዕዶት ጉራጌ ዩቱብ ተከታዮች በሙሉ ሰላምታዬ በዩቱብ መስኮት ይድረሳችሁ። እንደምን አላችሁ? በየትኛውም ዓለም ላላችሁት። በመቀጠል ሰላምዬ የምንወድሽ የምናከብርሽ እህታችን በሰላም ለሀገርሽ መሬት ያብቃሽ። ለናፈቅሻቸው፣ ለተራብሻቸው፣ ለጓጓሽላቸው ቤተሰቦችሽ በሰላም ያገናኝሽ። ለቅድስቷ ሀገርሽም በሰላም ያብቃሽ። እንዲሁም ስደቱ የመጨረሻ ያድርግልሽ። ያው ስሚ ደግሞ ተመልሼ እመጣለሁ ምናምን እንዳትይ፣ አይደለም ተመልሶ መምጣት ደግም ፊትሽን ወደ ዞረሽ እንዳትሸኝ አደራ። ለማንኛውም መልካም ምኞቴን ልግለጽልሽ ብዬ ነው። ሰላምዬ እንወድሻለን፣ እናከብርሻለን። በሰላም ግቢ። መግባትሽን ደግሞ እዛ ቪዲዮ ሰርተሽ ስትለቂና እናያለን፣ ያኔ እናረጋግጣለን ማለት ነው። መልካም ጉዞ። በድጋሚ ሰላም ሁኚ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራ የሰላም የአቤል እናት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። እንግዲህ ሰላምዬ ወደ ሀገር ልትገባ ነው እና ከዛ ያሉት ሂጂ ሲሉ ከዚህ ያለ ነው ደግሞ ነይ የሚል አቀባበል ለማድረግ ትንሽ ነገሮችን ለማለት ነው የተገኙት ማለት ነው። ማለት እንግዲህ ይህን እድል አቀርበሽልኝ በሰላምዬ ቤት ሀሳብ ወይም ደግሞ ፍቅር እንዲገልጽላት ስላደረግሽኝ ከልብ አድርጌ አመሰግናለሁ። ሰላምዬ እንግዲህ ዩቲዩብ ቻናል ስከፍት ጀምሮ የማውቃት በጣም የምወዳት የማከብራት ምርጥ እህቴ ናት፣ የማትቀየር። እውነት ለመናገር ለእኔ ዩቲዩብ ቻናል በጣም ብዙ ልጆች አስተዋጽኦ ቢያደርጉም ደግሞ ከእነሱ ውስጥ ደግሞ ብዙ መስዋዕት የከፈለች እህቴ አንዷ ናት ማለት ነው። በዚህ አጋጣሚ ሰላምዬ በቤትሽ ሆኜ እንዳመሰግንሽ የረዳኝ አምላክ እግዚአብሔር ይመስገን። እውነት ብዙ ነገሮችን መናገር እችላለሁ ስለ አንቺ፣ ብዙ ነገሮችን ማለት እችላለሁ፣ ግን ከተሰጠችን ደቂቃ በጥቂቷ ነው እና እግዚአብሔር አምላክ ሀገርሽን በሰላም ገብተሽ ቤተሰቦችሽን የምታይበትን መንገድ እግዚአብሔር ይፍቀድልሽ እላለሁ ማለት ነው። ምክንያቱም የሰው ልጅ ከሀገሩ ይሄዳል፣ ከሀገሩ ይሰደዳል፣ ከሀገሩ ይወጣል። ግን የፈለገው ነገር ሞላለትም አልሞላለትም ደግሞ ሙሉ ጤንነቱን ሙሉ ማንነቱን ደግሞ ወደ ሀገሩ ይዞ ሲገባ በጣም ያስደስታል እና ሰላምዬ እግዚአብሔር አምላክ በሰላም ለሀገርሽ ያብቃሽ፣ በሰላም ከቤተሰቦች ጋር ይቀይጥሽ ብዬ ጸሎት አደርስልሻለሁ። እወድሻለሁ፣ አከብርሻለሁ። ደግሞ ኢትዮጵያ መጥተሽ እግዚአብሔር ቢፈቅድ እንግዲህ ልንገናኝ እንችላለን። ምክንያቱም የሰው መገናኛው ከባድ ስለሆነ ልንገናኝ እንችላለን። ካገኘሽም ደስ ይለኛል፣ ካላገኘሽም ግን ባለሽበት ሰላም እንድትሆኝልኝ ነው የምመኘውና ሰላምዬ እግዚአብሔር አምላክ አሁንም ለሀገርሽ በሰላም ያብቃሽ። በሰላም እኔ ምን እንደምላችሁ አላውቅም። ስደትን ነገር ለእናንተ አልነግራችሁም እና ወደ ሀገር ሊገቡ ሲታሰብ ገና ጊዜው ይርቃልና በቃ ይጨንቃችኋል ሀገር እስከምትገቡ ድረስ፣ ቤተሰቦቻችሁን እስከምታዩ ድረስ። እና ሰላም እግዚአብሔር አምላክ ለአሁን በድጋሚ ለሀገርሽ ያብቃሽ። የደጋገምኩትኝ በጣም ሀገር መግባትን ካለኝ ፍቅርና ካለኝ መውደድ የተነሳ ነው። እንግዲህ በድጋሚ ማዶት አክብረሽ እንግዳ አድርገሽ እዚህ ጋር ስለጋበዝሽኝ ከልብ አድርጌ አመሰግናለሁ። አሁንም በስተመጨረሻ like እና share subscribe አትርሱ። አበረታታት ሰላምዬ። መልካም ቆይታ ይሆንላችሁ። ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው።
ሰላም አክስቴ፣ እንዴት ነሽ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀገር ልትገቢ እንደሆነ ማዕዱት ነገረችኝ፣ አላወቅኩም ነበረ። እግዚአብሔር አምላክ በሰላም ለሀገርሽ ያብቃሽ። ስላልተመቸኝ ነው እውነት ለመናገር በቪዲዮ ያልመጣሁት እንጂ በቪዲዮ በመጣ ደስ ይለኝ ነበረ። ለማንኛውም ግን እግዚአብሔር አምላክ በሰላም ለሀገርሽ ያብቃሽ፣ በሰላም ቤተሰቦችሽን ለማግኘት ያብቃሽ። እንግዲህ ሀገር ገብተሽ በቪዲዮ ብቅ ብቅ እያልሽ እንደምናይሽ ተስፋ አደርጋለሁ፣ እንደማትጠፊ። ምክንያቱም ብዙዎቹ ይጠፋሉና እንዳትጠፊ እላለሁ። እግዚአብሔር ከአንቺ ጋር ይሁን። ሰላም ግቢልኝ። በጣም መወድሽ አክስቴ ሰላሜ፣ ሰላም ግቢልኝ ውዴ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰላምዬ የ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። እንግዲህ ዛሬ በሰላምዬ የ YouTube channel ተገኝቻለሁ ማለት ነው። የተገኘሁበት ምክንያት መልካም ምኞቴን ለእህቴ ሰላም ልገልጽላት መጥቻለሁ ማለት ነው። ሰላምዬ አላህዬ በሰላም ለሀገርሽ ያብቃሽ። አላህ እቅፍ ድግፍ አድርጎ ለእናት ሀገርሽን ያብቃሽ። ሰላምዬ የእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔ እንጃ ሰላምዬ ካወቅኩሽ ወይም እኔና አንቺ ከተዋወቅን ጀምሮ እጅግ በጣም ደስ የምትይ ንጹሕ ልብ ያለሽ ሴት ነሽ እና እንግዲህ አላህ አይቀይርብሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። በሰላም በሰላም ለእናት ሀገርሽን ያብቃሽ። በሰላም ከልጅሽን አላህ ያገናኝሽ። የኔ እናት በጣም ነው የምወድሽ። እውነት ለመናገር ሳንገናኝ ወይም ሳላይሽ በመለያየታችን በራሴ በጣም ነው ማዝነው ማለት ነው። እና ሰላምዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አላህ በሰላም ከቤተሰቦችሽን ይጨምርሽ ብያለሁ። ሰላም ግቢልኝ፣ እወድሻለሁ በድጋሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።
ሰላም ሰላም፣ ውድና የተከበራችሁ የሰላም YouTube ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ዳር እስከ ዳር ሰላማችሁ ብዝት ይበልልን፣ አገራችንን ሰላም ያደርግልን፣ ሰላሙን ያወርድልን። ሰላምዬ እንግዲህ ዛሬ እቤቷ እንደዚህ ከች ብያለሁ ማለት ነው። ሰላምዬ የምወድሽ እህቴ መልካም መንገድ ይሁንልሽ። ለዚህ ማብቃትሽ በጣም ደስ ብሎኛል። እግዚአብሔር አምላክ በሰላም ለቅድስት ሀገርሽ ያብቃሽ። እመቤቴ ቅድስት ድንግል ማርያም ትከተልሽ። የኔ ውድ የምወድሽ እህቴ ማለት ነው። ስላወኩሽ በጣም ደስ ብሎኛል። የኔ መልካም እህት ማለት ነው። YouTube ላይ ካወቅኳቸው ከመልካም እህቶች መሀል አንቺ አንዷ ነሽ፣ የኔ የዋህ ማለት ነው። እንግዲህ ላንቺ የሚገልጽ ቃል የለም። ምክንያቱም ብዙ ሰው አውቃለሁ YouTube ላይ ግን በቃ ብዙ ሰው እኔ እንጃ YouTube በመክፈቴ በጣም ደስተኛ ነኝ። ለምን YouTube ቢበላሽ ራሱ በጣም ብዙ የማውቃቸው ጓደኞችን ስላፈራው ማለት ነው። እና የምወድሽ ሰላምዬ መልካም መንገድ እንዲሆንልሽ እመኝልሻለሁ። እወድሻለሁ። Bye bye።
እውነት ለመናገር ገጣሚ ሆኜ አይደለም፣ አልገጥምም።
ማለት ዝም ብዬ ለራሴ እሞጫጭራለሁ፣ ያውም ቤት ሳይመታ ግድግዳ ሳይመታ ምናምን ማለት ነው። እና ዛሬ ግን ዝም ብዬ ምን ላድርግ፣ ምንስ ብዬ ልሸኛት፣ እንዴትስ ብዬ ልሸኛት፣ በምን ቃል ልግለጻት ብዬ ሳስብ የመጣልኝ ይሄንን ነው። ይሄንን ሰላም ይገልጻል ማለት አይደለም። ሰላምዬ በጣም ትለያለች፣ በጣም ልዩ ናት። አብሶ ለእኔ ሰው በሌለኝ ሰዓት ያገኘኋት ሰላምዬ ያገኘኋት ዝም ብሎ የሆነ ደልቶኝ ወይም ተመችቶኝ ወይም ጓደኛ በዝቶብኝ ይሆናል አይደል? ለቅንጦት ያገኘኋት ጓደኛዬ ሳትሆን በችግርና በመከራ በስቃይ በነበርኩበት ሰዓት፣ ማንም የለኝም የት አባቴ ዋጠኝ ምንድን ነው የሚውጠኝ ባልኩት ሰዓት፣ ምገባበት በጠፋብኝ ሰዓት ነው ያገኘኋትና መቼም የኔ መከራ አያልቅም። ስደት ላይ ብዙ ነው ብዙ ነው የኔ መከራ። ለዛም ነው ስደቴን አምርሬ የምጠላውና የዛን ሰዓት ያገኘኋት ውድና ልዩ የሆነች ጓደኛዬ ናትና አሁን ልትሄድ ሲሆን እኔ ብያቸዋለሁ፣ ሰውን አልቅሼ መሸኘት አልፈልግም፣ ግን ከፋኝ፣ ፈራው፣ ጨነቀኝ። ያለሷ እንዴት ነው የምሆነው? እና ብቻ እግዚአብሔር አምላክ መንገድሽን ቀና ያድርግልሽ። እመቤቴ ቅድስት ድንግል ማርያም ከፊት ከኋላ ትከተልሽ። ግን እውነት ለመናገር አንድን ቀንም ቀና ብዬ አይኔን ሞልቼ አይቻትም፣ እወድሻለሁ ብያትም አላቅም። ዛሬ ግን ሰላምዬ በጣም እወድሻለሁ። እግዚአብሔር አምላክ ከአንቺ ጋር ይሁን። ለእኔም አንቺን የሚተካ ባላገኝም እንግዲህ የሚመስል እንኳ ሰው ያጋጥመኝ። እውነት ለመናገር ሰላምዬ ከሌለች እኔ ብቻዬ ነኝ፣ ማንም የለም፣ ማንም አውቀው ሰው የለም እዚህ ሀገር። እና አንዳንዴ ራስ ወዳድ ነኝ እንዴ? ሰላምዬ ከኔ ጋር በመለያቷ ነው የሚጨንቀኝ ወይስ ለራሴ ስል ነው እላለሁ። ግን በጣም ነው የምወዳት እውነት ለመናገር። እንግዲህ እግዚአብሔር መልካሙን መንገድ ይሁንልሽ። እወድሻለሁ፣ አከብርሻለሁ ሰላምዬ። ሁላችሁም ወዳችኋለሁ። ደቂቃ ስላስረዘምኩኝ ይቅርታ ጠይቃለሁ። ሰላሙ ነው።